ባህል፣ ቋንቋ፣ የአስተዳደርና የአኗኗር ስርዓት የአንድ ሕዝብ ታሪክ ከሚገለጽባቸው ጉዳዮች መካከል ተጠቃሾች ናቸው።
ወላይታ የታሪክ ሀገር ነው። የኢትዮጵያን ታሪክ ስናነሳ ካዎ ጦናን እና በአካባቢው የነበረውን ደግሞ ጠንካራ መንግስት ልንረሳ አንችልም። የወላይታ ሕዝብም በኢትዮጵያ ረጅሙ ታሪክ ውስጥ የራሱ አሻራ ያለው ነው።
ወላይታ በዘመናዊቷ ኢትዮጵያ በሚል ርዕስ በአቶ አማኑኤል አብርሃም ተጽፎ ለአንባቢያን የበቃው የወላይታ ታሪክ መጽሐፍ የወላይታን ብሔረሰብ ስልጣኔን፣ የዕደ ጥበብና ስነ ጥበብ ሙያውን በስፋት ዳሷል።
አባቴ አብርሃም ባባንቶ ባላ የወላይታን ታሪክ መጀመሪያ በመጻፍ ለብዙዎቹ አራያ ነበረ። ለምለሚቷ ወላይታ የምትል እችን መጽሐፍ በጻፈበት ወቅት ትንሽ አስቸጋሪ ሁኔታዎች ነበሩና የተሟላ ነገር መጻፍ አልቻለም፣ ሳንሰርሺፕ ስለነበረ። የሚቀጥለው ትውልድ አሻሽሎ እንደሚጽፍ እምነት አለኝ ብሎ እዚህ አስቀምጧል፣ ራእዩን ማለት ነው። እኔ ይሄን የማስቀጠል ኃላፊነት አለብኝ ብዬ ወሰድኩ።
የወላይታ ሕዝብ ጥንታዊ መገበያያ ገንዘብ የሆነው ማርጫ ሌላኛው የስልጣኔ ማሳያ ስለመሆኑም የተገለጸበት ነው።
ፕሮፌሰር ባህሩ ዘውዴ የኢትዮጵያ የዘመናዊ መንግስት ምስረታ ሂደት አጼ ቴዎድሮስ ጀመሩት፣ አጼ ዮሐንስ አስቀጠሉት፣ አጼ ምኒልክ አጠናከሩት፣ አጼ ኃይለሥላሴ አጠናቀቁት ነው የሚሉት። ስለዚህ ይሄ ሂደት የወላይታን ሕዝብንም የሚመለከት መሆኑን የሚገልጽ መጽሐፍ ነው። ይሄ መጽሐፍ ከሌሎች የ political ታሪኮች ለየት አድርጌ የማየው ከኢትዮጵያ ዘመናዊ መንግስት ምስረታ ሂደት ጋር አጣቅሶታል። ማስረጃዎችን አጣቅሶ አንዱ ስለ አሰፋፈሩ ነው የወላይታ ሕዝብ። ሁለተኛው ብረትን አግኝቶ ከዛ አቅልጦ ከዛ መገበያያና የእርሻ መሳሪያ አምርቶ ሲጠቀም የነበረ ሕዝብ ነው ብሎ justify ያደርጋል ስልጣኔ ስለመኖሩ። እና በሌሎች ዓለማትም ብረትን ማግኘት እና መጠቀም የስልጣኔ አንዱ መገለጫ ነው።
ኢትዮጵያ የበርካታ ስልጣኔ ባለቤት በሆኑት ሕዝቦች የተገነባች ሀገር መሆኗ የማይካድ ሀቅ ቢሆንም ከአካታችነት አንጻር በኢትዮጵያ ታሪክ ላይ የሚነሱ አከራካሪና አጨቃጫቂ ጉዳዮች ምላሽ የሚያገኙት ደግሞ ተጨባጭ እውነታዎችን የያዙ ታሪኮች ሲጻፉ ነው።
በታሪክም ተሰንዶ የተቀመጡ መጽሐፎች በተለያዩ ምሁራን የራሳቸውን የሆነ ጠንካራና ደካማ ጎን አላቸው በሚል ይተቻል። በየቦታው የሚሰጡ አስተያየቶች የተለያዩ ናቸው። ይህን መጽሐፍ ደራሲው ሲጽፍ እንግዲህ የተለያዩ ማጣቀሻዎችን በመጥቀስ፣ በሕይወት ያሉ አባቶችን በማነጋገር፣ ታሪካዊ የሆኑ ነገሮችን ከተለያዩ source ኦች በመጥቀስ ሳይንሳዊ አድርጎት ነው የወላይታን ታሪክ የጻፈውና።
በመጽሐፉ ላይ የወላይታ ኢኮኖሚ፣ ማህበራዊና ፖለቲካዊ ይዘቶቻቸው እንዴት develop በሆነ መልኩ የነበረና ወደዚህ ደረጃ አሁን በአዲሷ ኢትዮጵያ ውስጥም ያለው ሚናን ለማሳየት የሞከረ ጽሁፍ ነው።
ዘመናዊ መንግስት ምስረታ ሂደት ያጋጠሙ ውጣ ውረዶችንና በአጼ ምኒልክ በካዎ ጦና መካከል የነበረውን friction hard facts ሳይንሳዊ በሆነ ማስረጃዎች አስቀምጦ ያልፋል። ነገር ግን እዛም ለየት የሚለው በዛ ስርዓቱም ውስጥም ቢሆን እስካሁን ድረስ በወላይታ ልብ ውስጥ ያልጠፉ መሪዎችን ታሪክ ሚዛናዊ በሆነ መንገድ ያስቀምጣል። እነ ደጃዝማች ወልደ ሰማያትን፣ እነ ፊታውራሪ ደስታ የካዎ ጦና የልጅ ልጅ፣ እነ ገርማሜ ንዋይ ምን ሰሩ የሚለውን መጥፎን ብቻ ሳይሆን ጥሩንም ያስቀምጣል። ከመጥፎም ከመልካሙ መማር አለብን።
ከጥሩ ታሪክ ብቻ አይደለም የምንነሳው። መጥፎና ጥሩ በአንድ ላይ የተያዙ ናቸው። መጥፎንም ታሪክ በጥሩ ለመቀየር መጀመሪያ ታሪክን ማወቅ ነው። የማይስማሙ የሚጎረብጡ ነገሮችም ሊኖሩ ይችላሉ። ካነበበ ነው ብዙ ማወቅ የሚችለው። የማያነብ generation or ትውልድ አይጠቅምም። አሁን በዘመናችን የመጡ እነኚህ ማህበራዊ ሚዲያዎች ወጣቱን በሙሉ እብድ የሚያደርጉ ናቸው። ሐሰት መረጃዎችን፣ ሐሰት ዜናዎችን በሙሉ እየለቀቁ ወጣቱ በዛ ላይ ብቻ አይኑን ተክሎ ነው የሚውለው። ይሄ ለወጣቱ ምንም አይጠቅምም።
ብዙዎቻችን አንድ አካባቢ ላይ ስላለው ሕዝብ ታሪክ፣ ባህል በጥልቀት በታሪካችን ተጽፎ የተማርንም ብዙዎች አይደለም። የኢትዮጵያ ታሪክ መዛባትም የማስተካከያ ሁኔታዎች ውስጥ አንዱ ትልቅ ሚና ይኖረዋል ብዬ አምናለሁ።
ከቀናት በፊት በተከበረው የወላይታ የዘመን መለወጫ ግፋታ በዓል ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞም የወላይታ ሕዝብ ከሌሎች ሕዝቦች ጋር የነበረውን ጠንካራ ትስስር እንዲህ አውስተዋል።
የወላይታ ሕዝብ ከሺህ ዓመታት በፊት ጀምረው ዘመናዊ የፖለቲካ አስተዳደር መዋቅር ያለው፣ የራሱ ገንዘብ ያለው፣ ለሀገርም ጋሻና መከታ የሆነ ሕዝብ ነው። ከቀደምት ጊዜያት ጀምሮ ቡልኮ ስንፈልግ ከወላይታ፣ ምርጥ ሰንጋ ስንፈልግ ከወላይታ፣ የወንጌል አርበኞች ስንፈልግ፣ የሚያስተምሩ ምርጥ ምሁራን ስንፈልግ ከወላይታ እያገኘን የጋራ ቤታችንን በጋራ እየገነባን መጥተናል።